ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም እንግዲህ እንዴት ተለመደው ብቅ ብያለሁ ማለት ነው። በእውነተኛ ታሪክ እንግዲህ ይጠቅማል ብዬ ያው ይዤ መጥቻለሁኝ። ዛሬ እንግዲህ ወደ ክፍል 15 ደርሻለሁ ማለት ነው። ክፍል 14ን ትናንትና አቅርቤያለሁ። ዛሬ ደግሞ ወደ ክፍል 15ን ይዤ ብቅ ብያለሁ። Share፣ like በማድረግ እንድታበረታቱኝ እፈልጋለሁ ማለት ነው። እንግዲህ ወደ ክፍል 15 ስገባ፣ ክፍል 15፣ ስልኩን አነሳሁት። የወንድ ድምፅ ነው። ድምፁም የማቀው ድምፅ ነው። ስልኩን እንዲያያዝኩት ደንግጬ ቆምኩኝ። የደወለልኝ ዙቤር ነበረ። አሰላሙ አሌይኩም። እኔም ዋሌይኩም ሰላም አልኩት። እንዴት ነሽ እንዴት ነህ ተባብለን በኋላ በሰላም ነው የደወልከው አልኩት። መደወል አይቻልም እንዴ? ስልክሽን ከእህቴ ፍርዶስ ነው የተቀበልኩት። አንዳንድ ወሬ አውርተን ብዙም በስልክ በወሬ ሳንቆይ ቻው ተባብለን ስልኩን ዘጋሁት። ዙቤር በሂክማ ፍቅር ወድቋል። ናፍቆት ናፍቀሽኛል ብዬ ቃላት እያወጣሁ ናፍቆቴን ለመግለጽ ናፍቆት ቃል አጣሁ። ገና ናፍቀሽኛል ብዬ ሳልጀምረው ተሰማኝ ናፍቆትሽ ውስጤን ሲያሸብረው። እኔ ፍሬ ናፍቆት አንቺ የጥበብ ሻማ ሲመታ አዳምጪው ያን የልቤን ዜማ። በናፍቆት አለንጋ ደምቶ የማይረጋ ብዙ ቅኔ ያለው ናፍቆት ሞልቷል ልቤን። ናፍቀሽኛል እላለሁ ላይገልጸው የውስጤን የመናፈቄን ጥግ የጉጉቴን መጠን የመውደዴን አቅም የናፍቆት ውሳኔን ድንበሩን ለማየት መግለጥ ያሻው ዶሴን ከምን ደርሶ እንደሆነ ይለካ እስትንፋሴ ይላል። እንግዲህ ግጥሚቱ ማለት ነው፣ የተገጠመላት ግጥም ማለት ነው። ደስ የምትል ግጥም። ዙበር እንዴት ሊደውልልኝ ቻለ? ፍርዶስስ ህይወቴን ከላይ እስከታች ነግሪያት እንዴት ስልኬን ሰጠችው? እያልኩኝ ተወዛገብኩኝ። የማይነጋ የለም ነጋ። ፍርዶስ ጋር ተገናኘን። ከዛ ሰላምታውን ጉዳይ ዙቤር ደውሎልኛል ብዬ አጫወትኳት። እንዴት ለወንድምሽ የኔ ቁጥር ትሰጨዋለሽ? ህይወቴን አጫውቸሽ ነግሬሽ ወንድምሽን እኔን እንዲረሳ ማድረግ ሲገባሽ ይባስ ብለሽ ስልኬ ቁጥሬን ሰጠሽው። ፍርዶስ ጥሩ መስሎ አይታየኝም አልኳት። ፍርዶስም በመቆጣት ካሁን በኋላ ስለ አለፈው ህይወትሽ ነግረሽኛል፣ ተረድቼሻለሁ። ጨዋና እና ሬዲዮ ወሬ አይደጋግምም አይደል የሚባለው? ወዲህ አላህ ተመልሰሻል። ያለፈውን አልፏል። አሁን ያለነው ዛሬ ላይ ነን። ትናንትና ያየነውን ህልም ሰው ዛሬ መድገም አይቻልም። ሂኩ ካሁን በኋላ ያለፈው ህይወትሽ ብታነሽብኝ የምወድሽን ያህል እጠላሻለሁኝ አለችኝ። እኔም ለወንድሜም ለማንም ሰው ወንጀለኛ መጥፎ ሰው አይደለሽም፣ እንደምንም ጠንካራ ጎበዝ ነሽ። ሲደውልልሽ ፊት አትንሽው። ዙቤር ወንድሜ አንቺ እንደ እህትም እንደ ጓደኛም የሚያይሽ ነው። ሁለታችሁም እንድትጎዳዱ አልፈልግም አለችኝ። እኔም እሺ ካሁን በኋላ ያለፈ ህይወቴን ላላነሳ ብዬ ፍርዶስ አንገት ስር ጥምጥም ብዬ አለቀስኩኝ። ዙቤር ጋ በስልክ ሲደውልልኝ ማውራት ጀመርን። ዙቤር እንደሚወደኝ አውቃለሁ። እኔም ትንሽ ለዙቤር ከሌሎች ወንዶች ለየት ያለ አመለካከት አለኝ። ግን ያንን ጥያቄ ቢጠይቀኝ ምን እንደምመልስለት አላውቅም። ግን ፍርዶስ ያለፈውን አልፏል፣ አሁን ወደፊት እሰቢ ብላ አስጠንቅቃኛለች። ዙቤር እንዲህ ሃይደር ወደድኩሽ አበርኩልሽ ሳይሆን የጨዋ ወንድ አነጋገር ነበር የሚያወራው። እያደር ግን ስልክ አውርተን ስንጨርስ ሂኩ እወድሻለሁ እንዲያረሺ ማለት ጀመረ። እኔም አረሳህም ብዬ እጥር ያለ መልስ እመልሳለሁ። አንድ ቀን ፍርዶስ እሁድ ምሳ እኛ ቤት እጋብዝሻለሁ አለችኝ።
እናትሽን አስተዋውቀሽኛል። እናትሽ እኔን የምታየኝ እንደ ልጇ ነው። እኔ እኮ አላስተዋወቅኩሽም ብላኝ፣ ስለሆነም እሁድ ምሳ ጋብዤሻለሁ፣ እቤታችን ስለማታቂው አብረን እንሄዳለን ተባብለን እኔም እሺ ከማለት ውጭ ምንም አላልኩም። እሁድ ደረሰ። ፍርዶስ እኛ ቤት መጣች። አብረን ወደ እነሱ ቤት ወደ ጎሮ ሰፈር ሄድን። ቤታቸው ደርሰን ቤታቸው በጣም ያምራል። አባቷ ነጋዴ ነው። ከዛም እናቷ ወይዘሮ ዚነትን አስተዋወቀችኝ። ተነስተው ጉንጨንም ሳሙኝ። ሂክማ እኔ ልጄን ፍርዶስን ባስተዋሻት በጣም እወዳታለሁኝ። ደግሞም ፍርዶስ አንቺ ተወጃታለሽ፣ ልጄ የወደደችውን እኔም እወዳለሁ። በአካል ዛሬ ስላወቅኩሽ ደስ ብሎኛል። ደጋግመው ቆንጆዬ ነሽ ማሻአላ ብለው አሉኝ ወይዘሮ ዝናሽ ወይዘሮ ዚነት ማለሽ። እኔም አመሰግናለሁ ማዘር ብዬ ግንባሬን ሳሙኝ። ምሳው በጣም ለየት ያለ ዝግጅት ነበረ። ምሳው ቀረበ። ከውጭ አሰላሙ አሌይኩም የሚል ድምፅ ሰማሁ። ድምፁም አውቀዋለሁ፣ የዙበር ነበረ ድምፁም ነው። ወደ ቤት አሰላሙ አሌይኩም ብሎ ገባ። ዋሌኩም ሰላም፣ ምሳ ላይ ደረስሃል ና ምሳ እንብላ አሉት እናቱ። እሱም እሺ ብሎ ታጥቦ እኛ ጋር ቀረበ። እናቱም መቼ ይሆን አንተ ጎጆ መስርተህ ምሳ የምጠራኝ ዙበርዬ አሉት። ዙበርም እማዬ ዱአ አድርጊልኝ መስመር ላይ ነኝ አላህ ያሳካልህ ብለሽ አላት። ፍርዶስም ከአፏ ቀበል አድርጋ እንዴት ትገርማለህ፣ እኔ የማላቃት ያላስተዋወከኝ ከእህትህ ደብቀህ ያመጣሃት ሚስትማ እኔ አልስማማም አለችው ፍርዶስ። ዙቤርም ከአንቺማ ምንም አልደብቅም ፍርዶ፣ እኔ እኮ ታናሽሽ እህቴም ብትሆኚ አከብርሻለሁ፣ አንቺ የወደድሽውን ነው የምወደው አላት ለፍርዶስ። በቃ ወሬ እናንተ ዙቤር ፈርዶስ እየተቀባበሉ ስለ ትዳር ነው የሚያወሩት። እኔም የሚሉትን ሳዳምጥ ነገራቸው ሁሉ ወደ እኔ ያመለከተ መሰለኝ። እናቲቱም ማበቂያ ላይ ያሉትን ንግግሮች ገረሞኛል። መቼም ከፍርዶስ ጓደኛ ከሂክማ የበለጠ ቆንጆ አዲስ አበባ ብፈልግ አታገኝም ብለው ሁሉንም ሲስቁ ነገሩ ሁሉ እኔ እንደሆነ ጠረጠርኩኝ። ዙቤርና ፍርዶስ እኔና ዙቤር ለወደፊት አብረን ለመኖር መስመር እንደጀመርን እናታቸው ቅድሚያ ነግረዋታል ማለት ነው። ይሄ ነገር ባያሳካስ ለእናታቸው ተናግረው ይህንን እንዴ እያልኩ እዛው እነሱ መሀል ቁጭ ብዬ በሀሳብ አለሁ። እንግዲህ ይሄን ይመስላል ማለት ነው የዛሬው እንትኔ ደግሞ ማለት ነው። ያው እንግዲህ ጨርሻለሁ ክፍል 15ን። እንግዲህ ውድና የተከበራችሁ ውድ ቤተሰቦቼ ተተመቻችሁ እንግዲህ ያው like ኳን እንዳትረሷት ማለት ነው። በጣም ጠቃሚ ነው፣ በጣም ማለት ነው። ከመጀመሪያው ጀምሬ አየሁት፣ ከምንም በላይ የሚያስተምር ነው ማለት ነው። እና አንዳንድ ጊዜ ሳናቃቸው የምንገባባቸው ቦታዎች አሉን እና ደግሞ ከዛም ከያኔ ታጠፋን ተጥፋታችን ስንመለስ በጣም ደስ ይላል። እና ይች ልጅ መጀመሪያ አታውቅም ነበረ፣ ግን በኋላ ላይ እንግዲህ ያፈቀረችው ሰው ባለትዳር ባለ ሁለት ልጅ ሆኖ አገኘችው። ይገርማል በጣም ማለት ነው። አንድን ሰው ሳያውቁት ቶሎ ብሎ መግባት በጣም ከባድ ነው። እና ስለዚህ የኔ መሰሎች ማለት ነው ስትገቡ፣ ስታፈቅሩ፣ ስትወዱ ምን አለው የማን ነው ብላችሁ ነው መግባት ያለባችሁ ማለት ነው። አንዳንድ ጊዜ ያኔ እንደዚህ እውነተኛ ታሪክ ሲባል የውሸት ምናምን ሊመስል ይችላል። አንዳንድ ጊዜ ደግሞ የእውነትም ሊሆን ይችላል። ስለዚህ ይሄ ደግሞ አሁን የዚህ ታሪክ እንዲያሳየው በጣም እውነተኛ ታሪክ ነው። መጀመሪያ ሲቀርባት ያው ምንም እንደሌለው ምናምን አድርጎ ነው። በኋላ ላይ እንግዲህ ያው ታፈቀረችውና ታፈቀራት በኋላ ያው ላሽ በይ አላት፣ ትቷት ሄደ ማለት ነው። እና መጠንቀቅ አለብን ከኔ ጀምሮ ማለት ነው። ተጠንቀቁ ውድ እህቶቼ ነው የምላችሁ። እኔ መልእክት የማስተላልፈው ተጠንቀቁልኝ ነው የምለው፣ ሌላ ነገር አልልም እላችኋለሁኝ። እንግዲህ ያው ቀጣይ ደግሞ ክፍል 16 ምን እንደሚፈጠር ማናቅም፣ እስኪ እናየዋለን ማለት ነው። በክፍል 16 እንገናኛለን። ውድ ቤተሰቦቼ ለነበረን ቆይታ በጣም አመሰግናለሁኝ። ማለት ለቪዲዮዬ ማለት ነው። ለቪዲዮዬ በጣም ነው የማመሰግነው። Like share አትርሱ። ግን like አድርጉኝ፣ share አድርጉኝ፣ አበረታቱኝ። እስኪ ቃልዬን እስቲ አበረታቷን ማለት ነው። ሰነፍ ናት፣ በነገራችን ላይ ቃልዬ ሰነፍ ናት። ስለዚህ እስኪ አበረታቱኝ ነው የምላችሁ። እና እንግዲህ ቀጣይ ቪዲዮ ላይ እንገናኝ። በድጋሚ ውድ ቤተሰቦቼ ከልብ ነው ሁላችሁንም ያው like share እንዲያትረሷት like ቱን ማለት ነው። እንገናኛለን። ሰላሙን ሁሌ በያላችሁበት ቦታ ሀገራችንንም ሰላም ያድርግልን፣ ከክፉ ነገር ይጠብቅልን። እናንተንም ሰላም ሆኑ በያላችሁት ቦታ እያልኩኝ በዚህ አጋጣሚ ያው እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑ እላለሁኝ።